ያው ለይል ደግሞ አልኩኝና መሻሉ መምሸት አይቀርም። ሀቲፍ አሁንም ይህንኑ አሰማኝ አሉ። ለይልም ደገመብኝ። አሁን ስነቃሉ እየተንቀጠቀጥኩኝ መቼም ሰውነቴ በጣም እያረበድኩ ተነሳሁኝ አሉ። አሁን ይህንን እየተጨነኩ ስነሳ ምን የሚል ሰማሁ? لا بأس عليك أنت عندنا من الأولياء الأخيار ومكتوب في ديوان الأبرار። አብሽር፣ አንተ ምንም ጭንቀት የለብህም፣ የምትሆነው ነገር የለህም። አንተ ከተመረጡት ባሮች ነህ። ደግሞ مكتوب في ديوان الأبرار፣ አላህን ከሚያውቁት ሰዎች ጋር ተመዝግበሃል፣ እነሱ መዝገብ ውስጥ አለህ የሚለውን ሰማሁኝ አሉ። ግን አሁንም ቢሆን አንተ ተነስና እነሱ የሚለብሱትን ልብስ ልበስ፣ እነሱ የሚታጠቁትን ትጥቅ ታጠቅ፣ ግድ የለህም። የእስልምና ሃይማኖት ተከታይ ያልሆኑትን ትጥቅ ለኛ ስትል ታጠቀው፣ እነሱ የሚለብሱትን ልብስ ለኛ ስትል ልበስ የሚል አሁንም ሰማሁኝ አሉ። ሱብሃንአላህ። ወማ ዐለይከ ጁናሁን፣ ይህን በማድረግህ ደግሞ ምንም ወንጀል የለብህም ያለ ጊዜ ተነሳሁኝ አሉ። በጧት የአላህን አምር ለማሟላት ስል የእነሱን ትጥቅ ታጠቅኩኝ አሉ። የእነሱን አለባበስ ለበስኩኝ አሉ። እዛም የሚባለው ቦታ ኸርኩኝ አሉ። ኸርኩና እነሱም ተመሳስዬ ገባሁኝ፣ አብሬ ቁጭ አልኩኝ። እነሱም ተሰበሰቡ አሉ። ያው የሚያዳምጡት ልክ አሁን እኛ እንደምናዳምጠው። ከዛ ዋናው አስተማሪያቸው መጣሉ። መጣና ከዛ በኋላ እሱ ምን ሊያደርግ ነበር አሉ? ሊመክር ነው። ፈለም የጢቅል ከላመ፣ ምንም መናገር አልቻለም። ከአነ ፊ ፈሚሂ ሊጃማ፣ አፉ ልክ የተለጎመ የተያዘ ያህል እናገራለሁ ቢል አፉን ዘጋው አሉ። አሁንም እናገራለሁ ቢል አፉን ዘጋው። ያ የሚያስተምረው ለማስተማር አልቻለም አሉ። ከዛ ያሱ ተከታዮች አሉ የሚባሉት ምን አሉት? ما الذي يمنعك من الكلام أيها الربان فنحن بقولك نهتدي وبعلمك نقتدي። ኧረ ምን ሆነህ ነው? ተናገር እንጂ። ያው መሪያቸውን ነው እንዲህ የሚሉት። እኛ እኮ አንተ በማስተማርህ ብዙ ነገርን ተምረን እውቀት እናገኛለን፣ ደግሞ አንተንም እንከተልሃለን ሲሉት ምን አለሱ? እኔን እኮ የከለከለኝ ነገር ሌላ ችግር አይምሰላችሁ፣ ግን እኔን ከለከለኝ ብዬ የማስበው እናንተ ውስጥ ረጁለ ሙሐመድያ የሙሐመድን ሃይማኖት ተከታይ ሰው ገብቶብናል ብዬ እጠብቃለሁ፣ ይህን አስቤ ነው አላቸው አሉ። በደህናው አፌን አልዘጋኝም፣ በደህናው ጸጥ አላረገኝም። ረጁለ ሙሐመድያ የላኢላሃ ኢለላህ ሰው ገብቶ ሊሆን ይመቻል ብሎ ሲላቸው ይሄ ሙሐመድ ግን እናንተ ጋር መጥቷል፣ ዲናችሁን ምንነትን ሊያይ እናንተን ደግሞ አንድ ችግር ሊፈጥርባችሁ ነው የመጣው ሲላቸው እነዛ ተከታዮቹ ምን አሉ? አሳየን፣ እኛ እንገለዋለን። እኛ ቦታ መጥቶ እኛ የምንማርበት መጥቶ ይህንን የኛን እንትን የሚል ከሆነ ችግር የሚፈጥር ከሆነ አሳየን እንግደለው ሲሉ ምን አለ? ላ ተቅቱሉሁ ኢላ ቢደሊልን ወቡርሃን። አይ እናንተ ብድግ ብላችሁ መግደል አትችሉም፣ እንገሉ ግን እኔ የተለያየ ጥያቄ ጠይቀዋለሁ በቂ ማስረጃ ከያዛችሁ በኋላ ነው ብሎ ሲላቸው እሺ መርሐባ አሉ። ብዙ መሳኢሎች ነው፣ ብዙ ጥያቄ ጠይቀዋለሁ። ያንን የሚመልስ ከሆነ እሺ እንተዋለን፣ ግድ የለም። ያን ካልመለሰ ግን ያው የዛን ወቅት ተዋረደ ማለት ነው። የምትገሉትም የዛን ወቅት ነው። የሰው ልጅ ግን ክብርም የሚያገኘው የሚዋረደውም ከፈተና በኋላ ነው ብሎ አላቸው አሉ። እሺ መርሐባ አሉ። እነሱም በይህ እንወዳለን፣ እኛ እዚህ የመጣነው አንተ የምትልንን ትምህርት ቀስመን ያንተን ምክር አዳምጠን ለመጠቀም እስከሆነ ድረስ መርሐባ ሲሉት ወናዳ ያ ሙሐመድዩ ቢሐቂ ሙሐመድን ዐለይከ ኢላ ማ ነሀብተ ቃኢማ። ምን አለ ያ መሪ፣ አንተ የሙሐመድ ሃይማኖት ተከታይ እባክህ በሙሐመድ ይሁንብህ አሁን እንድናቅህ ከሰዎች መካከል ቁምና እንይ አላቸው። ሱብሃንአላህ እሱም የእሱን ያህል ምን አውቋል ማለት ነው። አሁን ከዛ በኋላ እሱ እኔ ነኝ ያሉና ቆሙ። ወሊሳኑሁ ላ የፍቱሩ አን ተቅዲስ ሱብሃንአላህ ወተምጂድ ሲቆሙ ሱብሃንአላህ አልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር ይላሉ። የዛ ወቅት ለብሶ ብቻ ነው እንጂ ተስቢህ ተቅዲስ ተስቢህ ተቅዲስ እያረጉ አቡ የዚድ ተነሱ። አሁን ከዛ በኋላ ምን አላቸው? ያ ሙሐመድዩ አላቸው ኡሪዱ አን አስአለከ አን መሳኢላ ፈኢን አጀብተ አንሃ ወፈሰርተሃ ኢተበዕናከ ወኢን ዐጀዝተ አን ተፍሲሪሃ ቀተልናከ። አንተ ሙሐመድ ሃይማኖት ተከታይ የሆንከው ሰው ብዙ ጥያቄ ጠይቀሃለሁ፣ አቀርብልሃለሁ። ያንን መልሰህ ሁሉን ታብራራህ እሺ እንከተልሃለን አለው። እሱም ሰውየው መቼም አላህ ሂዳያ ይሰጥለታል ማለት ነው። አዋቂ ብዙውንም አይጠምም። ግን ዝም ብለህ ለማደናገር ከሆነ እኛ መካከል ገብተህ ረብሻ ለመፍጠር ከሆነ የመጣኸው አትወጣትም፣ ትገደላለህ፣ አንዷ እንኳ ብትጠፋህ አልሆነ። ከዛ ይኸው አቡ የዚድ የሚባሉት ምን አሉ? سل عما تريد من المنقول والمعقول አሉ። ጠይቅ من المنقول እስካሁን ካለፉት ኩቱቦች ውስጥ መንቁል ይባላል ከአላህ ከረሱል የመጣው፣ ማዕቁል ይባላል ለአስተንትኖ የሚደረስበት። ማዕቁል መንቁል ሳትል ዝም ብለህ ጠይቅ። والله شاهد على ما نقول እኛ የምንለውን አላህ ያዳምጣል፣ አላህ ያያናል አሉ። አሁን ከዛ በኋላ ሲለወት ምን አሉ? አሁን ብቻ የመለስኩ ነው ትከተሉኛላችሁ ብለዋል። ወደ ጥያቄው ሊገባ ነው እንግዲህ። መጀመሪያ ኢንሻአላህ እያንዳንዱ መልስ ከምነግራችሁ ቀደም ብዬ ሁሉንም ጥያቄዎች እናቅርባቸውና የተጠየቁትን እሱ የመለሱትን መልስ እንደገና ወደ መልሱ እንገባለን። ግን ማለት ነው ሁላችን ኢንሻአላህ እስኪ አሁን እየተከታተልን ጥያቄው ማለት ነው ከዚህ መካከል እሱ የመለሱትን መልስ ከመግባቴ በፊት እኛ ያወቅነው ካለ ይሄ እኔን ገብቶኛል እሱ ከመመለሱ ቢያጋጥመኝም እመልሰው ነበር ብለን እንድንመልስ እንዘጋጅ እስኪ ኢንሻአላህ እንከታተል። ይህን ተጠይቀዋል። እኔ ቢሆን አሁን እዛ ገብቼ ይህችን ጠይቄ ወጣ ነበር። አልሐምዱሊላህ ያን ካል መጀመሪያ እስኪ የገባንን እንከታተለውና እሱ ከመመለሱ በፊት ለኔ ትነግሩኛላችሁ። ግን ጠላላ ከይ ሁሉ ዜሮ ከሆን አልቆልናል፣ ያው ሙተን ነበር ማለት ነው እኛ ብንሆን። አሁን ከጥያቄው ምን አላቸው? أخبرني عن واحد لا ثاني له። መጀመሪያ አንድ ሆኖ ሁለተኛ የሌለው፣ ሁለት ሆኖ ሶስተኛ የሌለው፣ ሶስት ሆኖ አራተኛ የሌለው፣ አራት ሆኖ አምስተኛ የሌለው፣ አምስት ሆኖ ስድስተኛ የሌለው፣ ስድስት ሆኖ ሰባተኛ የሌለው፣ ሰባት ሆኖ ስምንተኛ የሌለው፣ ስምንት ሆኖ አስረኛ የሌለው፣ 10 ሆኖ 11ኛ የማይጨምር። እንግዲህ መጀመሪያ እያንዳንዱ ነው። አንድ ማነው ሁለት የሌለው፣ ሁለት ሆኖ ሶስት የሌለው፣ ያው ካለ እሺ እንሰበውና እንናገራለን። አሁንም ቀጠለ ወአን አሐዲ አሸር 11 ብቻ የሆኑ ነገሮች ምንድን ናቸው? 11 ብቻ የሆኑ 12ኛ የሌላቸው፣ 12 ብቻ የሆኑ 13ኛ የሌላቸው፣ 13ኛ የሆኑ 14ኛ ጭማርት የሌላቸው እነዚህንም ታመጣለህ አላቸው። ወአን ቀውሚን ከዘቡ ወኡድኺሉ الጀነተ ደግሞ ህዝቦች አልፈዋል፣ ዋሽተዋል፣ ውሸታቸው በቁርአን ተነግሯል፣ ግን ዋሽተው ጀነት ገብተዋል አላቸው። የተናገሩት ውሸት ነው። ውሸት ተናግረው ግን ጀነት የገቡ ማለትም ወደፊት ጀነት የተፈረደላቸው ማለት ነው። እነማን ናቸው? ሁለተኛ ወአን ቀውሚን ሰደቁ ወኡድኺሉ ናረ በቁርአን ውስጥ ደግሞ እውነት መናገራቸው በቁርአን ተነግሮላቸዋል፣ ግን እውነቱን ተናግረው የጀሃነም ሆነዋል። እነዚህ ህዝቦችስ እነማን ናቸው? ወአይነ ሙስተቀሩ እስሚከ ሚን ጅስሚከ እሺ ደግሞ አሁን ስምህስ ያለው ማንኛው አካላትህ ላይ ነው አላቸው። ስምህ ሙሐመድ ሰይድ ይባላል። እግርህ ላይ ነው ያለው፣ እጅህ ላይ ነው ያለው፣ ሆድህ ላይ ነው ያለው፣ ራስህ ላይ ነው ያለው፣ እምላስህ ላይ ነው። ስምህ የት ነው የተቀመጠው አለ። እንግዲህ የስማችንን መቀመጫ እንኳን እኛ ምን እንዲሆን እንጃ። ወአኒ ዛሪያ ዛሪያቲ ዘርዋ ማለት ምንድነው? ወአኒል ሐሚላቲ ዊቅረን ያለው ምንድነው? ወአኒል ጃሪያቲ ዩስራ ወአኒል ሙቀሲማቲ አምራ ይሄ ሁሉ ምንድነው? ወአን ሸይን ተነፈሰ ቢገይሪ ሩሂን ሩህ ሳይኖረው የተነፈሰ ነገር ምንድነው? ወነስአሉከ አን 14 ተከለሙ መዓ ረቢል ዓለሚን 14 ፍጡሮች ደግሞ አላህ ጋር የተነጋገሩ አሉ። እነዛ 14ቶቹ እነማን ናቸው አላቸው። ወአን ቀብሪ ልመሻቢ ሷሂቢህ ቀብሩ ደግሞ ሳሂቡን ይዞ የተቀበረበትን ይዞ የተንቀሳቀሰ ቀብር ማን ነው አላቸው። ያው መሬት ውስጥ እንደምንገባ ያ ቀብር ይዞ ውስጡ ያለውን ብዙ የተንቀሳቀሰ ቀብር ማን ነው አላቸው። ወአማ ኢን ላ ነዘለ ሚነ ሰማኢ ወላ ነበዓ ሚነል አርዲ ከሰማይም ያልወረደ ውሃ ከምድርም ያልፈለቀ ውሃስ ምንድን ነው አላቸው። ወነስአሉከ አን ሸይን ኸለቀሁ አላሁ ሱመ እሽተራሁ ደግሞ ሌላ ምን አለ? አላህ ራሱ ፈጥሮ ራሱ የገዛው ነገርስ ምንድን ነው? የፈጠረው አላህ ነው። ዙሮ የፈጠረውን አላህ ገዝቷል። ይሄስ ራሱ ፈጥሮ ራሱ የገዛው ምንድን ነው? አራት ነገሮች አሉ ደግሞ لا من ظهر ولا من بطن አራት ነገሮች ከወንድ ልጅ ጀርባ አልተገኙም፣ ከእናት ማህፀን አልወጡም። እነሱ እነማን ናቸው አላቸው። وعن أول دم أهريق على وجه الأرض ለመጀመሪያ ጊዜ በምድር ላይ የፈሰሰ ደም የማን ደም ነው አላቸው። ከዛ ونسألك በይህ አላቆምም ጥያቄው عن شيء خلقه الله ثم أنكره አላህ ራሱ ፈጥሮ ራሱ የጠላው ነገርስ ምንድን ነው አላቸው። ونسألك شيء خلقه واستعظمه አላህ ደግሞ ራሱ ፈጥሮ ራሱ ያከበረውት ነገር ምንድን ነው አላቸው። وعن أفضل الدواب አላህ ከፈጠረው እንስሳ ሁሉ ደረጃ ያላት አላህ ዘንድ ማንኛው እንስሳ ነው አላቸው። وعن أفضل الشهور ተወራቶቹ ሁሉ ደግሞ የሚበልጠው ወራት ማን ነው አላቸው። وعن أفضل الليالي ከሌሊት ሁሉ ደረጃ ያለው ሌይል ማን ነው? وعن الطامة ጧመትስ ማለት ማን ነው? وعن شجرة ጧማ ያለው ተፍሲር ምንድን ነው? وعن شجرة አንዲት ዛፍ ደግሞ አለች አለው። لها 12 غصنا እሷ 12 ቀንዘል አላት አለ። ዛፊቱ አንዲት ናት፣ ቀንዘሏ 12 ናት። በእያንዳንዱ ቀንዘል ላይ 30 ቅጠል አላት አለ። በየሰላሳው ቅጠሎች ውስጥ ደግሞ አምስት አበባ ያላት ዛፍ ማናት አላቸው። ዛፊቱ አንድ ናት፣ 12 ቀንዘል አላት። በእያንዳንዱ ቀንዘል ላይ 30 ቅጠል አላት። በእያንዳንዱ ቅጠል ላይ ምንድን አላት? አምስት አምስት አበባዎች። ይህችንም እስቲ መልሱን ታመጣለህ አላቸው። ሱብሃንአላህ። ወአሁን ከዛ ለና خمسة زهرات اثنتان في الشمس ባይሆኑ ሁለቱ አበባዎች የሚገኙት በፀሐይ ነው አላቸው። وثلاثة في الظل ሶስቱ አበባዎች በጨለማ ነው የሚገኙት አላቸው። وعن شيء حج إلى بيت الله الحرام وطاف وليس له روح አንድ ደግሞ በይቱላህን የጠወፈ ዙሪያውን ሐጅ ያደረጋለ ባይሆን ሩህ የለውም። ሩህ ሳይኖረው ሐጅ አድርጓል፣ በይቱላህን ጠውፏል። ይሄስ ምንድነው አላቸው። ولا وجبت عليه فريضة ግዴታ አልሆነበትም። وكم من نبي خلقه الله وكم منهم مرسل وغير مرسل አላህ የፈጠረው ነብያቶች ስንት ናቸው በጠቅላላ? ከነዛው መካከል ሙርሰል የሰው ልጅ እንዲያስተምሩ የተፈቀደላቸው ስንቶቹ ናቸው? ያልተፈቀደላቸው ስንት ናቸው? وعن أربعة أشياء አራት ነገር እጠይቅሃለሁ አላቸው። مختلف طعمها ولونها ጣዕማቸው የተለያየ ነው፣ መልካቸው የተለያየ ነው፣ ምንጩ ግን አንድ ነው አላቸው። አራት ነገሮች ጣዕማቸው የተለያዩ፣ መልካቸው የተለያዩ፣ የሚወጡበት ግን ምንጩ አንድ ነው። በቃ እነዚህስ ምንድን ናቸው አላቸው። وعن النقير والقطمير والفتيل ይሄ ሁሉ ተጠይቀዋል። እኛ ቋንቋው እንጃ ነቂር ያለው ቂጥሚር ያለው ፈቲል ማለት ምንድን ነው? وعن السبد واللبد ሰበር ለበዲስ ማለት ይህን መልስ አምጣ። وعن الطم والرم ጦም ረም ማለት ሁሉ አምጣ። وأخبرنا ما يقول الكلب في نبيحه ሌላ ቀርቶ ውሻ ሲጮህ ምን ትርጉም አለው? ውሻ ምን እያለ እንደሚጮህ ይሄንንም መልስ ትነግረናለህ። وما يقول الحمار في نهيقه አህያስ ምን እያለ ነው የሚያናፋው? የአህያ ማናፋት ትርጉም ሳይቀር ለኛ ትመልስልናለህ። وما يقول الثور في نقيره እንዲሁም ደግሞ በሬ ሲያገሳስ ምን እያለ ነው የሚያገሳው? وما يقول الفرس في صهيله ፈረስም ያስካካል ምን እያለ እንደሚያስካካ የዚህን ትርጉም ሁሉ ታመጣለህ። وما يقول البعير في رغائه ግመሎችም ይጮሃሉ። ግመሎች ሲጮህ እያንዳንዷ ግመል የሚጮኸው ትርጉም አለው። ትርጉሙ ምን እንደሆነ ለኛ ትመልሳለህ። وما يقول الطاووس في صياحه ይሄ ጣውስ የሚባል ወፍ አለ ደግሞ የሱስ ጩኸት ምንድን ነው? وما يقول البلبل في تغريده ይሄም የወፍ ስም ነው። ይሄስ ወፍ ምንድነው የሚለው? وما يقول الضفدع في تسبيحه ባጉንቸርም ትጮኻለች በክረምትም ባማን ቀን የባጉንቸር ጩኸት ምን ትርጉም እንዳለው ይሄን ሁሉ ትመልሳለህ። وما يقول الناقوس في نقيره የሰው ልጆች እንኳን የሚያናግሩት ይኸው ጥሩምባ የሚባለው ጩኸቱ ራሱ የቻለ ትርጉም አለው። የዛንም ጩኸት አንተ ትነግረኛለህ ትርጉሙን። وعن قوم አሁን ህዝቦች አሉ أوحى الله إليهم لا من الجن ولا من الإنس ولا من الملائكة ሰውም አይደሉ ጂንም አይደሉ መላኢካም ያልሆኑ ፍጡሮች አላህ ወህይ ያወረደባቸው እነዚህስ ምንድን ናቸው አሉ። ወህይ ማለት ያው ትእዛዝ ተላልፎላቸዋል ማለት ነው። ልክ ለነብያቶች እንደሚላክ ለነሱም ወርዶላቸዋል። እነዚህ ግን ምንድን ናቸው? ሰውም አይደሉ ጂንም አይደሉ መላኢካም አይደሉ። እነዚህን መልስ ስጠኝ አላቸው። وأخبرنا أين يكون الليل إذا جاء النهار وأين يكون النهار إذا جاء الليل። ሌይል ሲመጣ ያ ቀን የት ነው የሚቀመጠው? ቀን ሲመጣበት ሌይልስ የት ነው የሚገባው አላቸው። فقال أبو يزيد هل بقي أسئلة غير هذه አሉ። አሁን ወደ 60 ጥያቄ ነው። ያው ጊዜ ለመፋ እንትን ለማለት ቶሎ ቶሎ ነው ያልኩት። እሺ ከዚህ ውጭ ሌላ ጥያቄ አለ ጨምር አለ። እሱ አልበቃዋትም። እኛን አሁን አላደነዘዘንም። እንዴት ምን ያህል ነው ይሄ ሁሉ ጭራሽ ነው ጥያቄው። ይሄን ሁሉ ተጠየቁ፣ አንድን ሳይመልሱ ሀያ ሌላ ካለ ዝግጁ ነኝ ጠይቀኝ አሉ።
قال لا፣ ምንም ጥያቄ የለኝም ጨርሻለሁ አላቸው። قال فإن فسرتها لكم وأجبت عنها تؤمنون بالله ورسوله؟ قالوا نعم። ይህን ሁሉ ጥያቄ መልሼ ያብራራሁ እንደሆነ በአላህና በረሱሉ ታምናላችሁ አሏቸው። አንተ ለመመለስ ያብቃህ እንከተልሃለን አሏቸው። ይህን ሁሉ መልሳሉ ብለው አልጠበቁትም እነሱ። فقال أبو يزيد አላህ ምናሉ? اللهم أنت الشاهد على ما يقولون፣ ጌታዬ እባክህ አንተ ነህ መስካሪ የሚሉትን ስማልኝ አሉ። በኋላ ይህንን ወደ ኋላ ይመለሱም ከሆነ በተግባርም ቃላቸውን ይሞሉ ከሆነ መቼም አንተ ትከታተለዋለህ አሉ። እንግዲህ ከዚህ መካከል ወደ መልሱ ልንገባ ነው። ምናልባት ብዙዎቹ እርግጠኛ ነን የሚገቡም ሊኖር ይመቻል። አፍዶለ ሹሁር እንደ ረመዳን ያለው ለይለተል ቀድር ምናምን ያለው ብዙ አሁን የብዙዎቹን መልስ በሚቀበል ምናልባት ሰዓት እንደሄድ እስቲ በወረቀት ጻፍ ጻፍ አድርጋችሁ ትሰጡኛላችሁ። ስማችሁ ጋር መጀመሪያ አሁን ከመመለሴ በፊት ካሁን ወዲያ መጻፍ አይቻልም። እስካሁን ትዝ ያላችሁ ካለ እሺ ጻፏትና በኋላ ትሰጡኛላችሁ ኢንሻአላህ። አሁን የከሌ የከሌ ብል ትንሽ ሰዓት እንደሄድ የሚል ነው እንጂ አሁን ብቀበላችሁ የሁላችሁ ደስ ይለኛል። ካሁን ወዲያ ሳይሆን የሚጻፈው እስካሁን ትዝ ያለን ካለ እስቲ በቃ ትዝ ትዝ ካለን መካከል እሺ
ከሰማይ የሚወርድና ዝናብ ከመሬት የሚወጣው ያልከው።
እንግዲህ አንድ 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 እኩል ዜና ነው። ጻፏትና ያዟት ኢንሻአላህ። እያንዳንዱ እስካሁን ያልገባንም ካለ ለብቻ ይሆናል። እሺ ከዛ እንግዲህ ከመጀመሪያው ጥያቄ ሊገቡ ነው። ሰው በጣም የሚገርም ይሄ ሁሉ በቁርአን ማስረጃ እያደረጉ ነው። አማ ሱአሉኩም አን ዋሂድን እኛም እንከታተል አንድ ሆኖ ሁለተኛ የሌለው ያልከው ፈሁወ አላሁ ሱብሓነሁ ወተዓላ አላህ ነው፣ አንድ ነው፣ ሁለተኛ ሶስተኛ የለውም አሉ። አንዲህ ላይ ነው መሱ መጀመሪያ ማለት ነው። ፈሁወ አላሁ አልዋሂዱ አልቀሃር